ይህ ባላገሩ ምርጥ ነው። እንደምን ቆያችሁ? ባላገሩ ምርጥ እሁድ ሆኖ በ8 ሰዓት መጥቷል። እንደዚሁም ምሽት 4 ሰዓት ላይ በድጋሚ ቀኑን ላላያችሁት በዘመድ ጥየቃም በመንገድም ሰዓቱ ላለፈባችሁ ዝግጅቱን መከታተል ትችላላችሁ። ለሁልጊዜው ደግሞ እስከ ሳምንትም የዛሬውን ዝግጅት ለመከታተል ዩቲዩብና ፌስቡክ አሉ። በውጭ ሀገር ላላችሁ የሀገር ሰዎች፣ እንደዚሁም በድጋሚ ለማጣጣም ለምትፈልጉ በሀገር ውስጥ ለምትኖሩ የሀገር ሰዎች፣ ዛሬም ከባለፈው ሳምንት የቀጠለው ተወዳዳሪዎች ከዳኞች ጋር የተገናኙበት፣ ዳኞች በዚህ በኩል ብትሄዱ ብለው ምሪት የሰጡበት ያሳዩበት ምክክር ይቀጥላል። እንደዚሁም ከአንደኛው ዙር ውድድራችን ላይ በችሎታቸው ያስገረሙንን ጥዑም ድምፅ፣ ጥሩ ችሎታ፣ ጥሩ አቀራረብ ያላቸውን ተወዳዳሪዎችም በዳኞች በካርድ አሰጣጥ እንግዲህ ቢጫ በአረንጓዴ እንደዚሁም አረንጓዴ ያገኙትንም ለትውስታ እያየን እያደመጥን እያጣጣምን እንቆያለን። ንብ ኢንተርናሽናል ባንክ ቆይታችን እንዲያምር አብሮን አለ። እናመሰግነዋለን። ይሰራዋል ከልብ እንደ ንብ እያለ ለዛሬ ያለውን እንድትከታተሉ እንጋብዛችኋለን። ይህ ባላገሩ ምርጥ ነው። ነቃ ነቃ በባላገሩ ቴሌቪዥን።
አሪፍ ነበር የመጀመሪያው ዙር። ማለት እንደ መጀመሪያ ዙርነቱ ያው ያስፈራል ምናምን፣ ግን የዳኞቹም አቀባበል አሪፍ ነበር።
ቤተሰብ ፕሮግራሙን ካዩት በኋላ ከተላለፈ በኋላ ያላቸው አስተያየት በጣም አሪፍ ነበረ። እንደዚህ አይነት ችሎታ እንዳለኝ አያውቁም። እንዲህ ካዩ በኋላ በትላልቅ አርቲስቶች እነዚህ አረንጓዴ ካርድ ሲሰጠኝ ሲያዩ በጣም ደስ ብሏቸዋል።
እንዴት ነው ይጠይቁኛል። ሁለተኛ ዙር አልጀመረም ምናምን አሪፍ ነው ምናምን ይሉኛል። ያው ኳስ ሜዳ ደግሞ እንደሚታወቀው በጣም ወሬያቸው ከባድ ነው። መንገድ ላይ እየተራመድኩ ምናምን እኩል ተሰብስበው አላለፈም ይሉኛል።
እኔ ሙዚቃ እንደምዘፍን የማያውቁ ሰዎች ሁላ ይህን ፕሮግራም አይተው ደውለውልኝ አውርተውኝ ነበር። ጓደኞቼም በርታ ይዞ አለን ምናምን ብለውኛል። ብቻ አሪፍ ነው።
በጣም ደስ የሚል አስተያየት ነው። እኔ ከቤተሰብም ከአካባቢም ሰው የተሰጠኝ ጥሩ ነው። ከዛ በዘለለ ግን እኔ አሁን ስፖርት ውስጥ ስለሆነ የነበርኩትም ውድድር ላይ ነው። ቅጣት ሰጥተህ እስኪመቱ ድረስ ፊሽካ ጠብቁ የምትላቸው ነገር አለ። ኳስ ከመመታቱ በፊት ማለት ነው። ፊሽካ ጠብቂ ስላት ፊሽካውን እጠብቃለሁ፣ ትንሽ ደግሞ ብታንጎራጉሪልኝ ደስ ይለኛል ምናምን አይነት ነገር።
ሙሉን በእንግሊዘኛ ዘፈን አልወጣዋለሁ ብዬ አይደለም የመጣሁት፣ ግን ህይወቴን በአብዛኛው የዘፈንኩት እንግሊዘኛ ዘፈን ነው። የመጀመሪያው ዙር ደግሞ ይሄን ያክል ብቃት አለኝ፣ የሆነ የሚሰራበት ነገር አለኝ ተፈጥሮ የሰጠኝ የሚለውን ነገር ለማሳየት ስለሆነ በሱ መልኩ መረዳታቸው አስደስቶኛል እና የዳኞቹ እንትን በጣም አሪፍ ነበር። ስለ አባቴም በጣም መልካም ነገሮች ተናግረዋል እና ለሱም በጣም አመሰግናቸዋለሁ።
በሁለተኛው ዙር ለማግኘት ያሰብኩት ያው አረንጓዴ ሶስቱንም ዳኞች ለማስነሳት እየሰራን።
በተፈጥሮ የምታገኘው ነገር አለ፣ በልምድ ደግሞ የምታገኘው ነገር አለ። አንዳንድ ቴክኒኮችን በጣም ጥሩ ጥሩ ተወዳዳሪዎች አሉ፣ እጅግ በጣም ልጆች ማለት ነው። በጣም ውድድሩን አይቼዋለሁ፣ ከባድ ነው። ስለዚህ በተቻለኝ አቅም እዛም አሁን training በምሰራበት ሰዓት training ን ከጨረስኩ በኋላ አንዳንድ vocal exercise ኦች እየሰራሁ ነው ያለሁት። ስለዚህ እንግዲህ ትንፋሹም ምኑም ምኑም ስላለ ያው አንዳንድ ቅላጼዎችን መጨመር ያለብኝን ተነግሮኛል። ከሱ ጋር አድርጌ ከፈጣሪ ጋር እንሞክራለን።
ውድድሩ ትልቅ platform ነው። በጣም ይህን ያክል ነው ብዬ እውነቱን ለመናገር መጀመሪያ ምን ያክል exposure እንዳለው አልተረዳሁም ነበረ። ግን አንድ የውድድሩ ላይ ከተሳተፍኩ በኋላ በጣም ትልቅ platform እንደሆነና ብዙ ሰው የሚከታተለው ፕሮግራም እንደሆነ ነው የገባኝ። ሌላ ምንድን ነው የሚያጓጓኝ ይህን ፕሮግራም ሳስበው ይሄ እውቀት የሚያስይዝ አይነት ፕሮግራም ነው። ይሄ ዝም ብሎ መዝፈን ላይ ብቻ ሳይሆን በደንብ ቴክኒክ ውስጥ የሚገባ፣ ጆሮን እንዲቃኝ የሚያደርግ ብዙ እንደው ከዚህ ውድድር ውጪም ዘፋኝ ሆኖ መቀጠል ለሚፈልግ ሰው በጣም ቁም ነገር ያስይዛል ብዬ የማስበው ነገር ነው። እና አንድም እንደ ውድድር ሳይሆን እንደ ትምህርት ቤትም ጭምር ነው ማየው። እና አንድም በውድድሩ መግፋት የምፈልገው ዝም ብሎ ለማሸነፉ ወይ ምናምን ሳይሆን በሂደት ውስጥ ብዙ ልማራቸው የምችላቸው ነገሮች እንዳሉ አውቃለሁ። ምክንያቱም በጣም ባለሙያዎች እንዳሉ አውቃለሁ በዚህ ፕሮግራም ውስጥ። እና ውድድሩ በጣም አሪፍ ነው። ከጠበቅኩት በላይ exposure ይሰጣል። እና እስቲ በሂደት ውስጥ ደግሞ ብዙ ለመማር እንግዲህ ተስፋ አለኝ።
ቢያንስ አሀ ትችል ነበር እንዴ፣ እከሌ ድምፅ አላት እንዴ እንዲባል እንኳን ስላደረገን እጅግ በጣም አመሰግናለሁ። የቱጋም ይቁም የቱጋ ማለት ነው የኔ ጉዞ። ይሄ ውድድር ግን እጅግ በጣም አከብረዋለሁ።
እሺ ቴዲ በጣም እናመሰግናለን። በ pedal roll ሲሰራ ለመጀመሪያ ጊዜ ነው ያየሁት። በ pedal roll በቃ የማይቻል ነገር ነው እና የሚገርም ነገር ነው። ያው ዝም ብላችሁ እንደምታዩት ቴዲ ዝም ብሎ drum መጫወት ከሚለው ውጪ drum ን ወደ ሌላ ደረጃ ለመውሰድ ያደረገውን ጥረት ነገር ነው የሚታየው። ረጅም ብዙ ነገሮች እና ስለሱም አንዳንድ ነገር ስለ ራሱ ማብራሪያ ይሰጠናል።
አመሰግናለሁ። ጤና ይስጥልኝ። ቴዲ እባላለሁ። በጣም እድለኞች ናችሁ። እዚህ በመምጣቴ ብዙ ነገር ነው ያገኘሁት። አንዳንድ ነገሮችን የማቃትን ትንሽ ነገር ለማሳየት ነው የመጣሁት፣ ግን ከወንድሞቼ ብዙ ነገር ነው የተማርኩት አሁን ከእናንተ ጋር ማለት ነው። ስለዚህ በጣም ትልቅ አክብሮት አለኝ ለነሱ፣ ለእናንተም እንደዛው። አንድ መናገር የምፈልገው ነገር ረዥም ሰዓት የሙዚቃ ቪዲዮ በማየትና መጽሐፎች አሉ የድራም ኖታ ምድር ጦር ነው የተማርኩት። እነሱን ሳነብ ነው የምውለው። እና ቅድም አብርሃም እንደተናገረው ወይም ሌሎቹ እንዳስቀመጡት አንድ ህንፃ ስናየው የህንፃውን ውበት ነው የምናየው፣ ግን መሰረቱን አናየው። ስለዚህ አረጋኝም የመጣበት፣ ሶፊም አብርሃምም ያለፉበት፣ ጆኒ ያለፈበት በጣም ረዥም እንትኖች አሉ፣ ረዥም መንገዶች አሉ። መሰረታችንን ካስተካከልን ማንም ሰው ቢመጣ እንዲህ ሊያወዛውዛችሁ ይችላል እንጂ ትልቅ ዛፍ ስሩ በጣም ኃይለኛ ስለሆነ ንፋስ ያወዛውዘዋል እንጂ አይነቅለውም። ስለዚህ አሁን እነሱ ደልቷቸው አይደለም ይሄን ያህል አመት እዛ ውስጥ ያሳለፉት፣ ማለት ድሎት ብቻ አይደለም፣ በጣም መራራ ነገሮችን አሳልፈው ነው እዚህ የደረሱት። ስለዚህ በማየው ፊልም ውስጥና በማነባቸው መጽሐፎች በየጊዜው ነው የምማረው። አሁንም እዚህ የማውቃትን ትንሽ ነገር ለማሳየት መጥቼ ብዙ ነገር ነው የተማርኩት ከነሱ ማለት ነው። ስለዚህ ከእናንተም እንደምማር ተስፋ አደርጋለሁ። እዚህ ጋር በጥሩ ሁኔታ አስቀምጦታል አብርሃም። Tempo የሚለው፣ tempo ማለት መንገድ ላይ መኪና ይሄዳል። መንገዱን ከለቀቀ ወዴት ነው የሚሄደው? አደጋ ነው የሚደርሰው ወይ በራሱ ላይ አደጋ ነው የሚደርሰው። Tempo ጠብቀን ካልሄድን ሙዚቀኛውን የሚደንሰውን ሰው ከጥቅም ውጭ ነው የምናወጣው። ስለዚህ tempo የግድ ነው መጠበቅ አለብን። አሁን night club ነው የምሰራበት ቦታ ላይ እራት ከበላው በኋላ ተከፍሏል ይባላል። የሚከፍለው የሆነ ዘፋኝ ነው። ዘፋኙ ከ5 ሰዓት በኋላ በጣም ይሰክራል። ስለዚህ የሚከፍልልኝ ለምንድን ነው? ፈጣን ዘፈኖችን እንዳቀዘቅዝለት ነው። ይህን ያህል ሱስ ውስጥ መግባት የለባችሁም። ፈጣሪ አንድ ነገር የሚሰጣችሁ ወልውላችሁ እንድትይዙት ነው። አጽድታችሁ የተሰጣችሁን ነገር ቆሻሻ የምትቀቡት ከሆነ ምንድን ነው የሚሆነው? ስም ስላልጠቀስኩኝ ችግር የለውም። ይቆሽሻል ያ ነገር። መቆሸሽ ብቻ ሳይሆን የሰው መጫወቻ ራሳችሁን አሳልፋችሁ የራሳችሁን ቁልፍ ለሰው አሳልፋችሁ ትሰጣላችሁ፣ ክብራችሁን ጨምሮ ማለት ነው። ስለዚህ ወልውላችሁ መያዝ አለባችሁ የተሰጣችሁን እንዳይረዝም። አሁን tempo የሚለው ላይ እዚህ ጋር አሁን በአንድ rhythm ለምሳሌ ባሳያችሁ ይሄ የወሎ rhythm ነው። 6 በ8 ነው የሚባለው። 6 1/8 ኖቶች በአንድ ባር ውስጥ ማለት ነው። ባር ማለት በአገዳ ላይ የምታዩት ከርክር አለ። ከአንዱ ከርክር እስከ አንዱ ከርክር አንድ ባር ነው በሙዚቃ ሕግ። በእንትን ስትጽፉት ደግሞ ከአንዱ መስመር እስከ ሌላው መስመር አንድ ባር ነው የሚባለው። የዛን ዋጋ ደግሞ ዋጋውን የምታስቀምጡት በምንድን ነው? እዚህ ጋር ያለው 4 በ4 ሊሆን ይችላል፣ 6 በ8፣ 5 በ8፣ 7 በ4፣ 5 በ4 ሊሆን ይችላል። ስለዚህ እዚህ ጋር የተቀመጠው ዋጋውን ከዛ ዋጋ ተነስታችሁ ነው ወደ ሌላው የምትሄዱት። በዛ ህግ ነው የምትሄዱት ማለት ነው። ስለዚህ 6 በ8 ማለት 6 1/8 ኖት በአንድ ባር ውስጥ ማለት ነው። 1 2 3 4 5 6 1 2 3 4 5 6 1 2 3 4 5 6። አሁን ለምሳሌ የዚህኛውን በእግሬ እጫወተዋለሁ። ይሄኛው tempo እንይዛለን። በዚህ 1 2 3 4 5 6 1 2 3 4 5 6 1 2 3 4 5 6 1 2 3 4 5 6 1 2 3 4 5 6 1 2 3 4 5። ወይም ደግሞ ትግርኛ ላይ 5 በ8 ነው። 5 በ8 5 1/8 ኖቶች በአንድ ባር ውስጥ የሚቆጠረው በዚህ ነው ማለት ነው። በዛ ውስጥ ነው የምንሄደው። አሁን ይሄ የሰራ ከላይ twist የሚጫወት ከሆነ አንድ ሰው ልክ አይደለም ማለት ነው። ከእንትኑ ከወገብ በታች ሌላ ነው፣ ሙዚቀኞች የያዙለት ነገር ሌላ ነው፣ እሱ የሚጫወተው ሌላ ነገር ነው። ስለዚህ የማያውቀው ከሆነ አላቅም ብሎ መረጃ መውሰድ አለበት። ከሙዚቀኞች መረዳት ትንሽነት አይደለም። ይሄ እኔ የነገርኳችሁ ነው። 28 ዓመት ነው ሙዚቃ ውስጥ የቆየሁት፣ እየተማርኩ ነው አሁን። ስለዚህ ያ ነው ማለት ነው። Syncopation ማለት ደግሞ ልክ አሁን እንደነገርኳችሁ ለምሳሌ የወላይታ rhythm ይሄ ነው። ይሄኛውን ወደ እግሬ ወስደዋለሁ። Rhythm ኡን በዚህ እየሰራሁት ይሄ ሰው syncopation ነው እዚህ ጋር ያለው። ወይም ደግሞ በሌላ በቀላል እንትን ለምሳሌ 1 1 2 3 4 1 2 3 4 1 2 3 4 1 2 3 4። ይሄ ትክክለኛው rhythm ነው። Syncopation ስናደርገው 1 2 3 4 1 2 3 4 1 2 3 4 1 2 3 4 1 2 3 4 1 2 3። ገብቷቸዋል ነው። አንድ ልጨምር። በዘፈን ላይ አሁን ቃላቶች ያጥሩኛል ምን ምን የሚለው አሁን syncopation ነው። ወደ ላይ ገብቷቸዋል ወይስ ይደገማል?
ቃላቶች ያጥሩኛል የሚለውን አንድ ሰው ማን ነው የሚጫወተው ከመካከላችሁ?
ቃላቶች ያጥሩኛል፣ ምን ብዬ ላድንቅሽ? እንዲያው በደፈናው ሞናሊዛ ነሽ፣ ሞናሊዛ።
ሞናሊዛ የገባበት out syncopation ነው፣ ወደ ላይ ነው። ሞናሊዛ 3 4
ቀጣይ። ቃላቶች ያጥሩኛል፣ ምን ብዬ ላድንቅሽ?
On ነው፣ ላዩ ላይ ነው። 3 4 1 2 3 4 1 2 3 4 1 2 3 4 1 2 3 4 1 2
እንዲያው በደፈናው ሞናሊዛ ነሽ፣ ሞናሊዛ ነሽ።
ልዩነት
እሺ፣ ቴዲ ጋር ነው፣ ቴዲ ነው የሚያዛችሁ። ስለዚህ ቆሟል። አንተ syncopation ምንድን ነው?
ሞናሊዛ
የአሁኒቷ እመቤት የፊቷ
1 2 3 4 ያኔና ያ ወደ ላይ እንትን የሚለው syncopation ይባላል።
እሺ፣ ልክ እሱ ጋር በለው እንደገና ድጋሚ።
ወይም 3 4
የአሁኒቷ እመቤት
major።
ለቆ ውስጤ ጋር ታውቆኛል።
እሺ፣
ይቅርታ፣ በጣም ይቅርታ፣ ታውቆኛል። ታውቆኛል።
አላማውም ይሄ ነው እንግዲህ።
ይቅርታ፣ ይቅርታ፣ በጣም ይቅርታ። ቃላቶች
አሁን የአሁኑቷ እመቤት የሚለው
የአሁኒቷ እመቤት የፊቷ ተማሪ እግዚአብሔርን አማኝ አካልሽን አክባሪ
1 2 3 4 1 2 3 4 1 2 3 4 1 2 3 4 2 4 1 2 3 4 1።
ሆነሽ በማግኘቴ አድናቆ
አሁን ልዩነቱ ይታወቃቸዋል።
አዎ፣ syncopation ገብቷቸዋል። በቃ እንደዚህ አይነት ሙዚቃዎች አሉ የተሰሩ። ስለዚህ እነሱን ተረድታችሁ ካልመጣችሁ እኛ እዚህ ጋር ነጥብ ያስቀንሳል ማለት ነው። ይዛችሁት የመጣችሁት syncopation ያለው ሆኖ ታ ብሎ የሚነሳ ሆኖ እናንተ on beat ብትመጡ ወይ ምናምን ካልተረዳችሁት ነጥብ ያስቀንሳል ማለት ነው። ስለዚህ እሱንም መረዳት clear ለማድረግ ምናልባት ግር ያለው ካለ ጊዜ ነገሮችን ለማጥራት ነው። ቅድም እሱ ሲጀምር ከ drum ኡ ጋር ተለያዩ። ምክንያቱም መጀመር ካለበት ከ kick drum ኡ ስላልጀመርን ነው። Snare ኡ ላይ ነገር ገለበጠው እሱ። ስለዚህ በኋላ ምን ማድረግ ጀመርን? ትክክል ስላልመጣ እሱን ማድረግ ጊዜ ከምንወስዳለን እና እሱ ሲጀምር ቴዲ ገባለት ከጀመረ በኋላ እንጂ ተግባብተው አይደለም። በሙዚቃ ሲሆን ግን በጣም መግባባት ያስፈልጋል። በቃ የቱ ጋር ነው መጀመር ያለበት አንድ ሰው የሚለውን ነገር ማወቅ። ዘፈኖች እንደ ዘፈኖች ሊቀያየር ይችላል። Off beat አለ፣ on beat የሚጀምር አለ፣ እንደ ዜማው ባህሪ። ስለዚህ እሱን ማወቅ መረዳት ግን ያስፈልጋል ማለት ነው። ስለዚህ በ rhythm ውስጥ በጣም ብዙ ነገሮች አሉ። ቴዲ timing የሚለው ያው የተያያዘም ቢሆን እሱ።
እሺ፣ timing ማለት ደግሞ አሁን እዚህ የተቀጣጠርነው በሰዓት ነው አይደል? በሰዓታችን ነው የመጣ ነው። Timing ማለት እንደዛ ማለት ነው። ስለዚህ በሙዚቃ ውስጥም ህግ አለ። ከህጎች ውስጥ አንዱ timing ነው። Timing ካልጠበቅን መግባባት አንችልም። ከዘፋኙም ጋር፣ ከሙዚቀኛም ጋር፣ ከተቀባዩም ጋር፣ ከሁሉም ጋር መስማማት አንችልም። Time ማለት ያው በቃ ምንም አጭርና ግልጽ ነው፣ መጠበቅ አለባቸው። አሁን ለምሳሌ አንድ ሰው drum ቀርቼባቸው ነው እና እኔ ሌላ ጉዳይ ገጥሞኝ ዘግይቼ ነው የመጣሁት። ዘፈኑ የሚዘፈነው እንደዚህ ነው፣ በ6/8 ነው።
የሚጫወተው እንደዚህ ነው። ሰዎቹ በዚህ ነው እየዘፈኑ ያሉት። እሱ የሚጫወተው በዚህ ነው እና እንትን አፍጥነው ምናምን ሲሉት ሂዱ ሂዱ እደርስባቸዋለሁ ይላቸዋል። ሳይደርስባቸው አለቀ ዘፈኑ። ተቀበልኩት ድራሙን። እና timing ካልጠበቅ ብዙ ነገር እንትን ያደርግብሃል። ምንድን ነው ሌሎቹንም ትጎዳለህ፣ በራስህ እንትን ላይም quality ን ያሳጣል። ስለዚህ ባጭሩ timing ይሄን ይመስላል። ረዥም ሰዓት እንዳልወስድ።
በፍቅርሽ ልቤም ሆዴም ንዳል ናኘው በትካዜ አንዳንቺን በመውደድ። በፍቅርሽ ልቤም ሆዴም ንዳል ናኘው በትካዜ አንዳንቺን በመውደድ። የኔ ዓለም በማልችለው አቅሜ እስኪ እንዴት እንደምን አሰብሽ ምነዋ ገና በልጅነት ጥርስሽን ጋብዘሽኝ ለፍቅር ዳረግሽኝ። አይድረስ መውደድ እንደኔ አይሆን አልተኛም ሌት እንቅልፍ አይወስደኝ። ምን ቀነው አይኔ አበባ ቀስሞ ፍቅር ያስገደደኝ አንቺን ያስወደደኝ። በናፍቆት አይንም ጎላ ጎላ በሐሳብ እንቅልፌም ተጉላላ።
እንደ ገበቴ ውሃ አይኔ ይዋልላል፣ አንተን ያጣሁ እንደው ሆዴ ይሸበራል፣ መንፈሴ ይረካል። አብረኸኝ ስትኖር እንደማልሰለችህ አድርጎኛል ፍቅር፣ እንደማልሰለችህ አድርጎኛል ፍቅር። ከቤትህ አጠገብ አለፍ ያልኩ እንደሆን እፈልግሃለሁ ጣል አድርጌ ወይኔን።
ከነፋሻው አየር ወጥቼ ስጓጓዝ ውብ ቆንጆን አይቼ ጠጋልኩ ተረትቼ የረጋ አንደበቱን ሰምቼ ያን ጣፋጭ ከንፈሩን ቀምሼ ገባው ቤቴ ተመልሼ። ከዚያ ከራሷ አድራሻውን ጠይቄ ወዲያው መግቢያና መውጫውን አውቄ በአካል በሀሳብ ላልለየው ወስኜ በቃ ተጠቃለልኩ ለታመኜ። መደበቅ ተስኖኝ የልቤን ትርታ ራሴን አስረከብኩት በአንድ ቀን እይታ። በሀሳብ አጓጉዞ አድርሶ መላሹ ገዝግዞ አደንዝዞ ገላ ካልጨራሹ።
ደና ሰንብት ብዬ ውለታዬን ለሸኘው፣ አብሮ መብላትንም አየሁት ስመኘው፣ አልሆንል ብሎኛል ሰው ማመን ብጓጓለት ብመኘው፣ ደናሁን እያልኩት ማመንን ለሸኘው፣ ሐዘን ያልፋል ብዬ መልሼ አልቃኘው። እንግዲህ እስጥሎኛል ሰው ማመን ብጓጓለት ብመኘው ቻልልኝ እያልኩት አንጀቴን ከመጨነቅ ላውጣው፣ ለሰው መራራት ነው እያደር ቅርሱን የሚያሳጣው ያስጠቃው ያስከፋው። አንጀቴን አየሁት ሆዴንም ታዘብኩት፣ የከዳ ለመርሳት ይችላል ያልኩት አልጨክን ያለ ሰው አልበላ አንጀቴ የላላ ይበቃል ባዘን ያጠበቅኩት ይፈታል ያሰርኩት።
ሰማይ ሲላወስ ደመና ሲደርስ፣ ብርሃን ሲጠፋ ጨለማ ሲነግስ፣ ጨረቃ ስትደምቅ ከዋክብት ሲወጡ፣ ድምፅሽ ይነፍሳል ከዛፍ ከቋጡ። አመል ያለብኝ እኔ ሱሰኛሽ፣ አይቼሻል ደምቁጫ አልጨርስሽ፣ መውደድሽ ግሎ ልቤን ተኮሰው፣ እኔ ሴት ልግባ ወዴት ልድረሰው? መውደድሽ ግሎ ልቤን ተኮሰው፣ እኔ ሴት ልግባ ወዴት ልድረሰው? የፍቅርሽ ብዛት ልቤ ውስጥ ገብቶ አርበተበተኝ አንጀቴን በልቶ፣ እኔ ሱሰኛሽ ላሞጋግስሽ እንደ ዳዊቴም እስቲ ልድገምሽ።
ኧረ ምን ሆነሃል ሰሞኑን አንተ ሰው፣ ዓይንህን ከዓይኔ ላይ አየው ስትመልሰው፣ ፈገግታን ከጥርስ ምንድናፈዘዘው፣ እኔን አይደለም ወይ ልቦናህ ያዘዘው? ስሜትህ ስሜቴ ካልተመሳሰሉ ወድጃለው ማለት መቻር ካልቃሉ፣ መውደድህ መውደዴ ካልተመጣጠኑ ሁሉም ይቀር ያለው እንደተወጠነ። ወደድኩሽ ብትለኝ እጥፉን ወደድኩሽ፣ ደርሶ መለመን እስኪ አሁን ምን አልኩ? ፍቅርም በፍቅር ሚዛን ካልሆነ አቻላቻ፣ ለዚህ ለዚህማ ምን አለኝ ለብቻ። ኧረ ምን ሆነሃል ሰሞኑን አንተ ሰው፣ ዓይንህን ከዓይኔ ላይ አየው ስትመልሰው፣ ፈገግታን ከጥርስ ምንድናፈዘዘው፣ እኔን አይደለም ወይ ልቦናህ ያዘዘው? ፍቅር በእኔ ሚዛን ሰጥቶ መቀበል ነው፣ ሾመ ስትሽረውን ያልቆርጥም ነው። ልቤን በወግ ያዘው እንደ ቻለ ቻለው፣ ኋላ ካመለጠ መመለሻም የለው።
ሙሉ ቢጫ ነው ዛሬ።